እሺ ልጆች፣ ቅድም እንደነገርናችሁ በጣም ጎበዝ ተማሪ የሆነች እንዲሁም ብዙ መጽሐፍትን ያነበበች በትምህርቷም በጣም ጎበዝ የሆነች አቡነ ጎርጎርዮስ ካለ እንደተናገሩት በሁለቱም ሰይፍ የተሳለች የሆነች አንድ እንግዳ እህታችን አቅሌሲያ ይዛልን ትቀርባለች። ወደ እንግዳችን።
እሺ ልጆች፣ አሁንም የቅዱስ ቂርቆስ ዝግጅቶቻችን እንደቀጠሉ ናቸው። ዛሬ ደግሞ እንደ ባለፈው ሳምንት የንባብ ሕይወቷን የምታካፍልን እንግዳ ይዤ መጥቻለሁ። እንግዳችን እንኳን ደህና መጣሽ።
እንኳን በደህና ቆየሽ።
አሁን የምንጀምረው ራስን በማስተዋወቅ ነው።
እሺ፣ ስሜ ሄራን አለማየሁ ይባላል። 11 ዓመቴ ነው። የመጣሁት ከአቡነ ጎርጎርዮስ ትምህርት ቤት አዋሪ ቅርንጫፍ ሲሆን የስድስተኛ ክፍል ተማሪ ነኝ።
በተጨማሪ ደግሞ ስለ ክርስትና ስምሽ፣ ሰንበት ትምህርት ቤት ከተማርሽ?
የክርስትና ስሜ ትርስተ ማርያም ሲሆን የሰንበት ትምህርት ቤት አልተማርኩም።
አትማሪም?
አዎ።
ወደፊት ግን ትማሪያለሽ አይደለ?
አዎ።
እሺ፣ በቀጣይ ደግሞ እስኪ የቀን ውሎሽ ንገሪኝ።
እሺ፣ በሁልጊዜ ጠዋት 11 ሰዓት ተኩል እነሳና ወደ ትምህርት ቤት ለመሄድ እዘጋጃለሁ። ከዛ ትምህርት ቤት ሄጄ ስማርና ወደ ቤት ከተመለስኩ በኋላ መክሰስ በልቼ የቤት ስራዬን እሰራለሁ፣ ጥናት አጠናለሁ። ከዛም ቤተሰቦቼን የተወሰነ አግዛለሁ። ከዛ መጽሐፎችን አነባለሁ።
እሺ ሄራን፣ አሁን የነገርሽን በትምህርት ቤት ቀን የሚሆነው የቀን ውሎ ነው። ቅዳሜና እሁድስ ትምህርት በሌለ ቀን?
ቅዳሜና እሁድ ጠዋት ተነስቼ ወደ ቤተክርስቲያን እሄዳለሁ። ከዛ ከቤተክርስቲያን እንደተመለስኩ ቁርሴን እበላለሁ። ከዛ ገላዬና ፀጉሬን እታጠባለሁ። ከዛ የቤት ስራ እሰራለሁ፣ አጠናለሁ።
እሺ፣ በቀጣይ ደግሞ የሚሆነው እንዴት ጎበዝ ተማሪ ሆንሽ?
ብዙ የማነባቸው መጽሐፍቶች ጎበዝ ተማሪ እንድሆን ረድተውኛል። ብዙ ጊዜ ጊዜዬን በፕሮግራም ከፋፍዬ ስለምጠቀም ጎበዝ ተማሪ እንድሆን ረድቶኛል።
እሺ፣ ጎበዝ ተማሪ በመሆንሽስ ምን ይሰማሻል?
ጎበዝ ተማሪ በመሆኔ ደስታ ይሰማኛል።
እሺ፣ አሁን በትምህርት ቤታችን ያሉ ተማሪዎች ሁሉም ጎበዝ አይደሉም እና ሁሉም ተማሪ ጎበዝ መሆን ይችላል?
አዎ ይችላል። ጠንክረው ከሰሩና መጽሐፍቶችን ካነበቡ እንዲሁም ጊዜያቸውን በፕሮግራም ከፋፍለው ከተጠቀሙ ጎበዝ ተማሪ መሆን ይችላሉ።
እና እኛ ለምን አልሆንም?
አብዛኞቹ ተማሪዎች ጊዜያቸውን ከፋፍለው አይጠቀሙም፣ ወደ ለፊልምና ለጨዋታ ያደላሉ። ስለዚህ ጎበዝ ተማሪ እንዲሁም መጽሐፍ አያነቡም።
እሺ ልጆች፣ እህታችን ሄራን እንዳለችን ጎበዝ ተማሪ ለመሆን ጊዜያችንን በአግባቡ መጠቀም አለብን። እንደገናም ደግሞ ወደ ጨዋታ፣ ወደ ቲቪ ማድላት የለብንም። ጎበዞች። እሺ ልጆች፣ እንደሚታወቀው ሄራን የክፍሌ ተማሪ ናት። እሷ አንደኛ ስትወጣ እኔ ደግሞ ሁለተኛ ነው የወጣሁት። ሄራን አሁን በ second semester እኔ ብበልጥሽ ምን ይሰማሻል?
አንቺ ብትበልጪኝ እኔ ለራሴ ጠንክሬ እንድሰራ ጠንክሬ ለመስራት ሞክራለሁ። ለአንቺ ግን ደስ ይለኛል።
እሺ፣ ወደ ቀጣዩ ጥያቄያችን ስናልፍ ደግሞ ስታድጊ ምን መሆን ነው የምትፈልጊው?
እኔ ሳድግ computer programmer እና graphics designer ነው መሆን የምፈልገው። በዚሁም የተለያዩ application ኖችን እና የተለያዩ ሎጎዎችን መስራት እፈልጋለሁ።
እሺ፣ ለዛ ዝግጅት ምን እያደረግሽ ነው?
አሁን ለዛ programming በ Python ተምሬያለሁ። እንዲሁም የተለያዩ መጽሐፍቶችን እያነበብኩ ይገኛል።
እሺ፣ አሁን አንቺ ከመደበኛ ትምህርትሽ ውጪ የተለያዩ መጽሐፎችን ታነቢያለሽ። ይህን መጽሐፍ ማንበብ የጀመርሽው በስንት ዓመትሽ ነው?
እነዚህ መጽሐፍቶች ማንበብ የጀመርኩት በ8 ዓመቴ ነው።
እሺ፣ በዚህ በምታነቢያቸው መጽሐፍቶች ምን ምን አይነት መጽሐፍት ነው የምታነቢው?
ብዙ ጊዜ የማነባቸው መጽሐፍቶች ልቦለድና ግለ ታሪኮች ናቸው።
እሺ፣ ልቦለድ፣ ግለ ታሪክ ስታነቢ እስካሁን ስንት መጽሐፍ አንብበሻል?
ትክክለኛ ቁጥሩን ባላውቀውም ወደ 100 ይጠጋል። ንባብ የተለያዩ ጥቅሞች አሉት። የአስተሳሰብ አድማሳችንን ለማስፋት ይረዳል። እንዲሁም የስነ ጽሁፍና የቋንቋ ክህሎታችንን ለማስፋት ይረዳል። ከዚህም በተጨማሪ ንባብ የቃላት አዳዲስ ቃላት እንድናውቅ ይረዳናል። በተለይ ሁለተኛ ቋንቋ ወይም ከዛ ሶስተኛ ቋንቋ የምንማር ከሆነ አዲስ ቋንቋ ለመማር ከፍተኛ ጥቅም አለው።
እሺ፣ እንደዚህ እንድታነቢ የሚገፋፋሽ ነገር ምንድን ነው?
እኔ ሳድግ በቤታችን ውስጥ ብዙ መጽሐፍ ነበርና በወላጆቼ እያነበቡ እያየሁ ስለሆነ ያደግኩት መጽሐፍቶችን ለማንበብ አግዞኛል። ሌላ መጽሐፍ ሳነብ እመርጣለሁ። ማንኛውንም መጽሐፍ ማነብ ቢሆን ኖሮ የማንበብ ፍላጎቴ ከፍተኛ ይሆናል ብዬ አላስብም። ስለዚህ መጽሐፍ ስናነብ መምረጥ አስፈላጊ ነው።
አዎ ልጆች፣ እህታችን እንዳለችን መጽሐፍ ስናነብ የተመረጡ ወላጆቻችንን የፈቀዱልን ነው እንጂ ያልፈቀዱልንን ማንበብ አንችልም። እህታችን ኢራን በማንበብሽ ምን ተጠቀምሽ?
በማንበቤ አንደኛ በትምህርቴ ጥሩ ውጤት እንዳመጣ ረድቶኛል። ሁለተኛ ከሌሎች ሰዎች የተሻለ የአመለካከት አለኝ ብዬ አስባለሁ።
ይበቃል። እሺ፣ ካነበብኩት መጽሐፍ ውስጥ በጣም አስገርሞኛል ለምትይው መጽሐፍ?
የዶክተር አለማየሁ ዋሴ መጽሐፍቶች ካስገረሙ መጽሐፍቶች ውስጥ አንዱ ናቸው። እንዲሁም የይስማዕከ ወርቁ መጽሐፎች።
እሺ፣ ከዶክተር አለማየሁ መጽሐፍቶች ውስጥ የትኛው ክፍል ነው ያስገረመሽ?
ከዶክተር አለማየሁ መጽሐፎች አሁን ለምሳሌ ከአራተኛው መጽሐፉ ከሰበዝ ላይ ስለ ከአንድ ዶክተር ጋር የሆነ research እየሰራ ነበር እና እዛ ላይ ያ ዶክተሩ ለሙያው የከፈለው መስዋዕትነት በጣም አስገርሞኛል።
አስገርሞሻል። ለዛ ለሙያ መስዋዕትነትን መክፈል እንዳለብን ተረድተሻል።
አዎ።
እሺ፣ የማያነብ ሰው ወደፊት ምን አይነት ህይወት ይኖረዋል?
የማያነብ ሰው ስኬታማ ህይወት ይኖራል ብዬ አላስብም። የሚያነብ ሰው በእቅድ ይመራል፣ በፕሮግራም ነው የሚመራው፣ አላማ ይኖረዋል። ስለዚህ አላማውን ለማሳካት የቻለውን ያክል ጥረት ያደርጋል። እንዲሁም የሚያነብ ሰው አስተዋይና የተረጋጋ ህይወት ነው የሚኖረው። ግን የማያነብ ሰው ሲያነብ የሚገኘውን እውቀት ስለሌለው አንደኛ አመለካከቱ ሰፊ አይደለም፣ አላማም ስለማይኖረው ስኬታማ የመሆን እድሉ ዝቅተኛ ነው።
ካነበብሽው ጠቃሚ ነው ብለሽ የምታስቢው መልእክት ለልጆች?
ካነበብኳቸው መጽሐፍቶች ውስጥ ጠቃሚ ነው ብዬ የማስበው አንዱ ያሰብነውን ያመንበትን ነገር መከተል፣ እውነትን ለማወቅ መሞከር በጣም አስፈላጊ ነው ብዬ አስባለሁ።
እሺ፣ በመጨረሻም ደግሞ እዚህ ደረጃ እንድትደርሺ ያገዙሽን ሰዎች እንዲሁም ደግሞ ለማያነቡ ልጆች መልእክት አስተላልፊ።
እሺ፣ በቅድሚያ አባቴን ማመስገን እፈልጋለሁ። ሙሉ ቤተሰቤና መምህራኖቼን በጣም አመሰግናለሁ እስካሁን እዚህ ደረጃ ላይ እንድደርስ ላደረጋችሁልኝ ነገር በሙሉ። ልጆች መጽሐፍ ማንበብ በጣም አስፈላጊ ነው። ስለዚህ የመረጣችሁ ወላጆቻችሁና መምህራኖቻችሁ የሚነግሯችሁን መጽሐፎች አንብቡ።
እህታችን ኢራን ጥሪያችንን አክብረሽ እዚህ ስቱዲዮ ድረስ ስለተገኘሽልን ቃሎት ያሰማልን፣ እግዚአብሔር ያክብርሽ። እሺ ልጆች፣ ከኢራን ጋር ያሳለፍነው ጊዜ ይህን ይመስል ነበር። እንደተደሰታችሁበት ተስፋ እናደርጋለን። ከዝግጅቱም ብዙ እውቀትና ትምህርት እንዳገኛችሁበትም ተስፋ እናደርጋለን። ልጆች በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ከእንግዳችን ተመልሰናል። ልጆች ከእንግዳችን ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። ለእንግዳችንና ዝግጅቱን ላቀረበችልን ለእህታችን አቅሌሲያ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።